ሰላም ውድ ስድስተኛ ክፍል ተማሪዎች፣ ምዕራፍ 1 ክፍል 2። በባለፈው ውይይት እንደተወያየነው የተካፋይነት የሙሉ ቁጥሮች ተካፋይነት መንገድን እያየን የማን የማን አይተናል? የሁለትን፣ የአምስትና የአስርን። በመጨረሻም እነዚህን ጥያቄዎች እንድትሰሩ የቤት ስራ ሰጥቻችሁ ተለያየን። አሁን ይህን መልመጃ እንሰራለን ማለት ነው። እና revise ለማድረግ እንግዲህ አንድ ቁጥር በሁለት ተካፋይ መሆኑን የምናውቀው የአንድ ቤቱ 0 ከሆነ፣ 2 ከሆነ፣ 4፣ 6 እና 8 ከሆነ ብያለሁ። በአምስት ተካፋይ መሆኑን ደግሞ የአሁንም የአንድ ቤቱን በማየት ነው። 0 እና 5 ከሆነ። በ10 ተካፋይ መሆኑን የምናውቀው ደግሞ አሁንም የአንድ ቤቱን ነው፣ 0 ከሆነ። ስለዚህ በዚህ መሰረት አንደኛው ጥያቄ ላይ የሚከተሉት ሙሉ ቁጥሮች ለሁለት፣ ለአምስት ወይንም ለ10 ተካፋይ መሆን ወይንም አለመሆናቸውን እንድንናገር ነው። ሀ ላይ ምንም ቁጥር ይሁን በቃ አሁን 9925 ብዬ ማንበብ ግድ አይሆንብኝም። 9925 እኔ ምንም ቁጥር ይሁን ማን ላይ ነው አሁን ስለነዚህ ስለ ሶስት ቁጥሮች ስናወራ አንድ ቤት ላይ ነው የምናተኩረው። እንግዲህ በሌላ ክፍል ስለ ሌሎች ደግሞ እንመጣለን ማለት ነው። አሁን እዚህ ጋር የምትረዱልኝ ነገር አሁን ስለ ሁለት፣ ስለ አምስት እና ስለ 10 ብቻ ነው እያወራን ያለ ነው። ስለ ሌሎቹ ደግሞ ሌሎች አይነት ቴክኒኮች ናቸው ያሉት እና ስለዚህ እስካሁን በተማርነው መሰረት እንግዲህ አንድ ቤት ላይ ነው ትኩረት የምናደርገው እና የመጀመሪያው ሀ ላይ ያለው ቁጥር የአንድ ቤቷ አምስት ሆነች። አምስት ከሆነች እንግዲህ ለሁለት ተካፋይ አይደለም ማለት ነው። ለአምስት ተካፋይ ነው። እሺ፣ ለላይ ስመጣ የአንድ ቤት ስንት ነች? ስምንት። ስምንት ከሆነች 0፣ 2፣ 4፣ 6፣ 8 እነዚህ ቁጥር ከነዚህ አንዱ ካለ ለሁለት ተካፋይ ነው ብያለው። ስለዚህ ይህ ቁጥር ለሁለት ተካፋይ ነው ማለት ነው። ሀ ለአምስት፣ ለ ለሁለት። ሐመር ውሃ ላይ ስመጣ የአንድ ቤቷ አንድ ነች። የአንድ ቤቷ አንድ ነው። So ለሶስቱም አይካፈልም ማለት ነው ይህ ቁጥር። ምክንያቱም ለሁለት ተካፋይ እንዳንለው 0፣ 2፣ 4፣ 6 ወይንም 8 አይደለችም፣ አንድ ነች። ለአምስት እንዳንል 0 ወይንም አምስት አይደለም። ለ10 እንዳንል 0 አይደለችም ያለችው አንድ ቤት ላይ። ስለዚህ ለሶስቱም አይካፈልም ማለት ነው ካለ ቀሪ። መላይ ስንመጣ የአንድ ቤት 0 ነች። አሁን ለሁለት ተካፋይ ነው። Yes፣ 0፣ 2፣ 4፣ 6 ወይም 8 ከሆነ ለሁለት ተካፋይ ነው፣ አልፏል። ለአምስት 0 ወይንም አምስት ካለች በአምስት ይካፈላል፣ ለአምስት ይካፈላል ማለት ነው። ለአስርስ የአንድ ቤቱ አንድ ቤቱ ላይ ያለው ነው አይደለ? ለ10 0 ከሆነ በ10 ተካፋይ ነው። ስለዚህ መ ለሶስቱም ተካፋይ ሆነ። ሁለተኛው ጥያቄ ላይ እንደዚህ እዚህ ጋር የምታዩቸው ካሬዎች አሉ እና እነዚህ ላይ ቁጥሮችን እየሞላን ለሁለት ተካፋይ እንዲሆን፣ ለአምስት፣ ለ10 እንዲሆን እየቀያየርን እንድንሞላ ምሳሌ እንድንሰጥ ነው። እንግዲህ እዚሽ ጋር ለምሳሌ ሶስት ቁጥር ልስጥ። ያሻችሁትን መስጠት ትችላላችሁ። ዋና ጨዋታው እዚህ ጋር ነው። እዚህ ጋር የምንሞላው ቁጥር ነው የአንድ ቤት የሚሆነው ማለት ነው። እና እዚህ ጋር ለምሳሌ አራት ካደረኳት 34 የሚባል ቁጥር ተፈጠረ ማለት ነው። አሁን ለሁለት እንዲካፈል ሆነ። ወይንም ደግሞ ስድስት ባደርጋት 36 ለሁለት ተካፋይ ሆነ። አሁንም ወይንም 0 ባደርገው ለሁለት ተካፋይ ሆነ። እንደዚህ እያልኩኝ እሞላለሁ። ለአምስት ተካፋይ እንዲሆን ደግሞ ችን አምስት ባደርጋት 35 በአምስት ተካፋይ ነው። ወይንም ደግሞ 0 ባደርጋት 30 በአምስት ተካፋይ ነው። እሺ፣ አሁን ደግሞ ለ10 ተካፋይ እንዲሆን 0 መጨመር ነው። በቃ 30 በ10 ተካፋይ ነው።
ይችን እዚህ ጋር 3 ያልኳትን ያሻኝን ባደርገው 7 ባደርገው ለምሳሌ ሰርዤ 70፣ ጨዋታችን አንድ ቤት ላይ ስለሆነ። እሺ፣ ሶስተኛው ጥያቄ ላይ ስመጣ ተመሳሳይ ነው፣ ከሁለተኛው ጋር ተመሳሳይ ነው። ለሁለት ተካፋይ እንዲሆን ለምሳሌ መጀመሪያው ካሬ ላይ 7 ላደርግ እችላለሁ። ሁለተኛው ካሬ ላይ 9 ላደርግ እችላለሁ። ዋናው ጨዋታ አንድ ቤት ላይ ነው። አንድ ቤት ላይ እንግዲህ እዚህ ጋር በተነጋገርነው መሰረት እየቀያየራችሁ ለሁለት ተካፋይ እንዲሆን፣ ለአምስት ተካፋይ እንዲሆን፣ ለ10 ተካፋይ እንዲሆን ጨዋታችሁን የምትጫወቱት እዚህ ጋር ነው። እሺ፣ አራተኛ ጥያቄ ለሁለት፣ ለአምስት፣ ለ10 ለሶስቱም ተካፋይ የሆኑ ቢያንስ ሶስት ሙሉ ቁጥሮችን ተናገሩ ነው። ለሶስቱም ተካፋይ እንዲሆን ለምሳሌ 30 ብል ሁሉንም ያሟላል። ለሁለት ተካፋይ እንዲሆን የሚለውን ህግ ይይዛል። ለአምስት ይይዛል። ለ10 30 ማለት እችላለሁ። 40 40 ማለት እችላለሁ። 60 ማለት እችላለሁ። ለሶስቱም እነዚህ አሁን ምሳሌዎች ለሶስቱም ተካፋይ ይሆናሉ። በጣም ጥሩ። እዚህ ጋር ክቦች አሉ። እንግዲህ ከዚህ ከሰንጠረዥ እያመጣን እዚህ ማስቀመጥ ነው። በከፊል አስቀምጬላችኋለሁ። ያቸው እነዚህ ውስጥ ጋር ባዶ ነበሩ። ውስጥ ጋር የምታዩቸው እነዚህ ቁጥሮች የሉም። Text ኣችሁ ላይ ብትሄዱ ውስጥ ጋር ያሉ ቁጥሮች እና ለሁለት ይኸውላችሁ ተመልከቱ በደንብ። ይቺ ክፍል ማለት የሁለት ብቻ ክልል ነች። ይቺ ክልል ማለት የአምስት ብቻ ክልል ነች። ይቺ ክልል ማለት የ10 ብቻ ክልል ነች። ብቻ የምትለዋን ቃል ሰማችሁ? ይቺ ደግሞ የሁለት ብቻ። ወደዚህ ክፍል ከመጣን ደግሞ የአምስትና የ10 የጋራ የሆነ ክልል ነው። እዚች ጋር ከመጣን ደግሞ የአምስትና የሁለት ነች። እዚች ጋር ከመጣን ደግሞ የሁለትና የ10 ነው። እዚች ጋር ከመጣን ደግሞ የሶስቱም የጋራ ክልል ነው እና በከፊል አስቀምጬላችኋለሁ። ለሁለት ብቻ የሆኑትን ያው እዚህ ጋር አስቀመጥኩኝ። እሺ፣ የአምስት ብቻ የሆኑትን ያቸው እዚህ አስቀመጥኩ። እሺ፣ እንደ ምሳሌ ደግሞ ለሶስቱም የሚሆን ይሄው 110 አስቀምጬላችኋለሁ። ስለዚህ ለ10 ተካፋይ የሚሆኑት ዜሮ ያለበት በሙሉ ለ10 ተካፋይ ነው። ለ10 ተካፋይ ከሆነ ደግሞ ለአምስትም ለሁለትም ተካፋይ ሆኗል፣ አግኝተነዋል በእስካሁኑ ሙከራችን። ከላይ የተሰጡትን ምስል በመጠቀም የሚከተሉትን ጥያቄዎች መልሱ ይላል። ለሁለትና ለአምስት ተካፋይ የሆኑ ቁጥሮችን ለሁለትና ለአምስት፣ ለሁለትና ለአምስት፣ ለሁለትም ለአምስትም የሆነ ለሁለትና ለአምስት 10ም መናገር እችላለሁ። ግን ይሄ 10 ለሶስቱም ይሆናል። አሁን እዚህ ጋር ሌላ ስለሚጠይቀኝ እዚህ ጋር ሐመሮሃ ላይ ለሶስቱም የሚሆን ተናገር ስለሚለኝ አሁን 110ን መናገር አልችልም ማለት ነው። ለሁለትና ለአምስት ነው ያለኝ አይደለ? ለሁለትና ለአምስት ብቻ የሆነ ነው ወይስ ለሁለትና ለአምስት ተካፋይ የሆኑ ቁጥሮችን ነው የሚለው? ለሁለትና ለአምስት ብቻ የሆነ የለም። 110፣ 950፣ 330፣ 400፣ 720ን ብናገር ለሶስቱም ይሆናል። ስለዚህ ለሐመር ውሃ መልስ እየነገርኳችሁ ነው። አሁን ለሐመር ውሃ መልስ ለሶስቱም የሚሆን 720፣ 110፣ 330፣ 950፣ 400። ባጭሩ ዜሮ ያለው የአንድ ቤቱ ዜሮ የሆነ በሙሉ ለሶስቱም ተካፋይ ነው። ለላይ ለሁለትና ለ10 ደግሞ ለላይ ምንድን ነው የሚለው? ለሁለትና ለ10፣ ለሁለትና ለ10 በጋራ የሚሆን አሁንም ቢሆን ለሁለት እና ለ10 በጋራ የሚሆን ይሄ እነዚሁ ዜሮ ያላቸው ናቸው። በዚህ መሰረት እዚህ ጋር ይቀመጣሉ። አንድ ሙሉ ቁጥር ለ10 ተካፋይ ከሆነ ይላል ሰባተኛ ላይ ለአምስት ተካፋይ ይሆናልን? አንድ ሙሉ ቁጥር ለ10 ተካፋይ ከሆነ እስካሁን በሰራነው አስታውሱ እንግዲህ ለአምስት ተካፋይ ይሆናል። Yes፣ አዎ ነው።
ለ10 ተካፋይ የሆነ አንድ ምሳሌ ልንገራችሁ። ለምሳሌ ለ10 ተካፋይ የሆነ 30 ልንገራችሁ። 30 ለ10 ተካፋይ ነው። ለምን? 30 ማለት የአንድ ቤቱ 0 ስለሆነ ለ10 ተካፋይ ነው። Yes። ለአምስት ተካፋይ ነው። Yes ይሆናል። ለምን? ለአምስት ተካፋይ የሚሆነው የአንድ ቤቱ 0 እና 1 ከሆነ ነው ስላልን ሆነ ማለት ነው። እንደያልን ሁሉንም ብትሞክሩ ይሆናል። ለምን ይላል አብራራሁኝ። እሺ፣ ለአምስት ተካፋይ የሆነ ቁጥር ለ10 ተካፋይ ይሆናል? No, no። ለምን? ለምሳሌ 45 ልውሰድላችሁ። 45 ለአምስት ተካፋይ ነው። Yes፣ ለ10 ግን ተካፋይ አይደለም። ለምን? የ45 ማለት የአንድ ቤቱ 5 ነው። የአንድ ቤቱ 5 ወይንም 0 ከሆነ በአምስት ተካፋይ ነው ብለናል። ስለዚህ ለአምስት 45 ለአምስት ተካፋይ ነው። ለ10 ግን ተካፋይ አይደለም። ለምን? ለ10 ተካፋይ ቢሆን ኖሮ የአንድ ቤቱ 0 መሆን ነበረበት ይላቸዋል ማለት ነውና ለሶስትና ለዘጠኝ ተካፋይነት የሚል ጽንሰ ሐሳብ ትንሽ ልበልና የዛሬውን ውይይት ላብቃ። ልክ ስንጀምር እንደጀመርነው እዚህ ጋር የውላችሁ አለላችሁ እነዚህን ጥያቄ ተግባራዊ መጀመሪያ ሳትማሩ በፊት እስኪ ራሳችሁ እዚህ ጋር ያሉ ቁጥሮችን ለምሳሌ 27ን በሶስት ይካፈላሉ ወይ በዘጠኝ ይካፈላሉ ወይ፣ 65ን 62ን እያልን እንድንሄድ ነው። አሁን ጊዜ እንዳላረዝምባችሁ በአጭሩ ጽንሰ ሐሳቡን ልንገራችሁ። አንድ ቁጥር ለሶስት ተካፋይ ነው የምንለው የቁጥሮችን ሆሄ በመደመር የምናገኘው ድምር ለሶስት ተካፋይ ከሆነ በሶስት ተካፋይ ነው። እዚህ ጋር ልምጣላችሁ። 27ን ለምሳሌ 27 ሲጻፍ ይሄ ነው አይደለ? 27 ምን ታደርጋላችሁ? ሁለትን እና ሰባትን ደምሩት። ሁለት ሲደመር ሰባት 9። 9 በሰባት 9 በሶስት ይካፈላል ካለ ቀሪ? አዎ። እንግዲያውስ 27ም በሶስት ይካፈላል። 65 ስድስት ሲደመር አምስት፣ ስድስትና አምስት ሲደመሩ 11 ነው ውጤቱ፣ እኩል ይሆናል 11። 11 ካለ ቀሪ ለሶስት ይካፈላል? አይካፈልም። እንግዲያውስ 65ም በሶስት አይካፈልም። አንድ ምሳሌ ልጨምር። 144፣ 144 አንድ ሲደመር አራት ሲደመር አራት ስንት ይሆናል? አንድ ሲደመር አራት አምስት፣ አምስት ሲደመር እንደገና አራት ዘጠኝ፣ እኩል ይሆናል 9። አንድ ሲደመር አራት ሲደመር አራት 9። 9 በሶስት ይካፈላል? አዎ። እንግዲያውስ 144 በሶስት ይካፈላል። አያችሁ። ስለዚህ ሆሄዎቹን መደመር ነው። ለስንት ተካፋይ መሆኑን ለማወቅ ለሶስት። እዚሁ ጨርሼ ልሂድ። ለሶስትና ለዘጠኝ አይደል? የዘጠኝም ባህሪ እንደዚሁ ነው። አሁን ያልኳችሁን ነገር መድገም ነው። 27ን ለምሳሌ ሁለት ሲደመር ሰባት እኩል ይሆናል 9። እስካሁን ምን እያልኳችሁ ነበር? 9 በሶስት ይካፈላሉ ያልኳችሁና አዎ ስትሉኝ እንግዳስ 27 በሶስት ይካፈላል አልኳችሁ። ልክ ስለ ዘጠኝም ስናወራ እንዲሁ ነው። ሁለትና ሰባት ሲደመር 9፣ 9 በዘጠኝ ይካፈላል ካለ ቀሪ? Yes። እንግዳውስ 27 በዘጠኝ ይካፈላል። 65 ያልኳችሁን ልምጣላችሁ። 65 ማለት ስድስት ሲደመር አምስት ነው ብያለሁ። ስድስትና አምስት ስንደምረው 11። 11 በዘጠኝ ይካፈላል? አይካፈልም። እንግዳስ 65ም በዘጠኝ አይካፈልም ትላላችሁ ማለት ነው። እና የሶስትና የዘጠኝ ጽንሰ ሐሳብ ይሄ ነው። Okay፣ አሁን ያውላችሁ ለሶስትና ለዘጠኝ ተካፋይ ደንቦች እና ደንብ 1 እና ደንብ 2፣ ደንብ 3 በዛኛው ክፍል ላይ ስላወራ ነው ማለት ነው። ስለ 2፣ ስለ 5 እና ስለ 10 ስናወራ አሁን ደግሞ ደንብ 4 ደግሞ ስለማን የሚያወራ ነው? ስለ 9 እና ስለ 3 የሚያወራ ነው። ደንብ 4፣ አንድ ሙሉ ቁጥር ለሶስት ተካፋይ የሚሆነው የሙሉ ቁጥሩ ሆሄያት ድምር ለሶስት ተካፋይ ሲሆን ነው ይላል። ደንብ 5፣ አንድ ሙሉ ቁጥር ለ9 ተካፋይ የሚሆነው የሙሉ ቁጥሩ ሆሄያት ድምር ለ9 ተካፋይ ከሆነ ይላል። እንግዲህ ከዚህ የበለጠ ግልጽ ማብራሪያ የለም። ምሳሌዎች እዚህ ጋር አሉላችሁ። ምሳሌዎች አሉላችሁ። በክፍል 3 በመልመጃ 2 እንገናኛለን። መልመጃ 2ን text ኡ ካላችሁ እሱን እያያችሁ ጠብቁኝ። መሐመድ ነኝ ከማሜ ማትስ ዩቲዩብ። ቻው።